ጤና ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ፣ የዩቲዩብ ቤተሰቦቼ? ዛሬ ይዤላችሁ የመጣሁት የጉንፋን ሽሮፕ በቤት ውስጥ እንዴት መስራት እንደምንችል፣ በተለይ ልጆቻችን በዚህ ወቅት፣ አሁን ዛሬ ህዳር 12 ነው። ህዳር ሲታጠን እንደዚህ ጉንፋን፣ የተለያዩ የመተንፈሻ አካላት ችግሮች ልጆቻችንን በጣም ያጠቃሉ። ምክንያቱም ልጆቻችን ሲታመሙ አንቲባዮቲክ ከምንሰጣቸው ይልቅ በቤት ውስጥ በቀላሉ ኩሽና ውስጥ በምታገኙት ግብአቶች አዘጋጅተን የራሳችን ተፈጥሯዊ የሆነ ሽሮፕ መስራት እንችላለን ማለት ነው። መጀመሪያ የምንጠቀመው ቀይ ሽንኩርት እዚህ ጋር ልጨዋለሁኝ። ይህንን ሙሉን መጠቀም ራሱ ላያስፈልግን ይችላል። ግማሹን ራሱ መጠቀም ትችላላችሁ ከፈለጋችሁ ሙሉን። ቀይ ሽንኩርት እንጠቀማለን። ነጭ ሽንኩርት እንጠቀማለን። እኔ አንድ 10 የሚሆን ራስ እዚህ ጋር ተጠቅሜያለሁኝ። ነጭ ሽንኩርት እንጠቀማለን። ጥቁር አዝሙድ እንጠቀማለን። ጥቁር አዝሙድ ከመተንፈሻ አካላት ጋር ለተያያዙ ህመሞች እና ለአስም በጣም አሪፍ ነው እንደሚታወቀው። ከዛ በኋላ ምንድን ነው የምንጠቀመው? ማር። ቀይ ሽንኩርትና ነጭ ሽንኩርት የራሳቸው ውሃ አላቸው። ቀይ ሽንኩርት diallyl sulfide የሚባል የሰልፈር አይነት አለው። ሳል ማታ ማታ እያገረሸ ይመጣላ። በጣም እየባሰ ነው የሚመጣው፣ በተለይ ልጆች ላይ፣ እኛም ላይ አዋቂዎችም ላይ ማታ ማታ የመባስ ነገር አለው። እንደዛ ሲሆን ምንድን ነበረ ምን መሰላችሁ የሚደረገው? ይሄንን ቀይ ሽንኩርት በሺሪ ሚሪ እንከትፈውና ካልሲያቸው ውስጥ መክተት። ወዲያውኑ ነው ሳላቸው በሰላም ነው ተኝተው የሚያድሩት ማለት ነው። ልጄን እኔን ይሄንን ሽሮፕ ሰጠውና አሰጣጡን እነግራችኋለሁኝ። በቀን ሶስቴ ነው የምትሰጡት። ምን ያህል የሻይ ማንኪያ ከእድሜያቸው ጋር ይለያያል እና ይሄንን ሽሮፕ ሰጠዋለሁኝ። ከዛ በኋላ ይሄንን እንዳልኳችሁ ሽሪ ሚሪ አድርጋችሁ በፌስታል ሙቀት እንዲኖረው በፌስታል አድርገውና ወይም በላስቲክ ባገኛችሁት ነገር ትጠቀልሉትና ካልሲ ውስጥ እንዳይንሸራሸር ካልሲ ውስጥ አድርጋችሁ ታስተኙታላችሁ ማለት ነው። ሰላማዊ እንቅልፍ ለጥ ብሎ ነው የሚያድርላችሁ ማለት ነው። Allicin የሚባል ንጥረ ነገር ነጭ ሽንኩርትና ቀይ ሽንኩርት አላቸው፣ ሰልፈር አላቸው። እንደዚህ እንደምታዩ ገርደፍ ገርደፍ ነው ማድረገው። በጣም አላደቀውም፣ ይበቃዋል። ቀይ ሽንኩርቱ እንደዚህ አደርገዋለሁኝ። ይሄ ይበቃኛል፣ ግማሹ ይበቃኛል። እዚች ጋር ለእንትን ማር አስቀምጬ ነበረ፣ አጥቤ አስቀምጫቸዋለሁኝ። እናንተ ልጣችሁ አጥባችሁ እንደኔ። ደቃቅ ስለሆኑ ነጭ ሽንኩርቶቹ ነጭ ሽንኩርቱን ትንሽ እንትን እለዋለሁ። ስለዚህ ለልጆቻችሁ አንቲባዮቲክ ብዙም አትጠቀሙላቸው። ልጆቻችሁ ሲያማቸው ቶሎ ወደ ሐኪም ቤት እንደው በጣም እንትን ካላለ በስተቀር በተለይ አንቲባዮቲክ ባትጠቀሙ ጥሩ ነው። ምክንያቱም አንቲባዮቲክ gut health ን በጣም ይጎዳል። ለ gut health በጣም ጥሩ ስላልሆነ የ gut microbiome ኣችንን ወይም የ gut ባክቴሪያዎችን፣ ጥሩ ባክቴሪያዎቹ ይጎዳል። አሁን ይሄ ከዚህ በፊት የሰራሁት ነው። ይሄ ሽሮፕ ይኸውላችሁ የቀይ ሽንኩርቱ እና የነጭ ሽንኩርቱ ውሃ እንደዚህ ያቀጥነዋል ማለት ነው ማሩ። ከዛም እንደ ሽሮፕ ነው የሚጠጣው። በጣም አሪፍ ነው። ይሄንን አልወስድ እንደዚህ መስጠት ትችላላችሁ። አልወስድም ካሏችሁ በሻይ ውስጥ እያደረጋችሁ፣ ይሄ ማር ብዙ ጊዜ የሆነ limit አለው። ሻይ በጣም በትኩስ ሻይ ውስጥ ማር የማር content ኡን ውስጡ ያለውን content ራሱ ስለሚቀይረው ሻይ ውስጥ አድርጋችሁ ስትጠቀሙ ለብ ባለ ሻይ፣ በጣም በትኩስ ሻይ ውስጥ ወይም ውሃ ውስጥ ማርን አትጠቀሙ። አንደኛ የማዳን የ content ኡን የፈውስ እንትኑን ይቀንሰዋል። ለዛ ስለሆነ እንደዛ አድርጉ ማለት ነው። እና በእንደዚህ አይነት በተቀቀለ እኔ ቀቅየዋለሁ፣ አጥቤ ቀቅየዋለሁኝ። እንደዚህ ማጽዳቱ የሚጠቅመን ለዛ ነው የሚሆነው። ስለዚህ ሽንኩርት፣ ቀይ ሽንኩርት በዛ መሰለኝ፣ ይሄንን ልቀንሰው ከማሬ ጋር ነጭ ሽንኩርቱን ከተዋለሁ እንደዚህ። ይኸው ነጭ ሽንኩርቱን ቀይ ሽንኩርቱን ከትፌዋለሁኝ። ከዛ በኋላ ጥቁር አዝሙዴን እከታለሁ ማለት ነው። ይሄ 3 የሻይ ማንኪያ ነው። 3 የሻይ ማንኪያ ግማሽ ተለቅ ያለ ሽንኩርት ስለተጠቀምኩኝ ከግማሹ ምን እቀንሰዋለሁኝ። መካከለኛ normal የሆነውን ሽንኩርት፣ ቀይ ሽንኩርት እናንተ ግማሹን ተጠቀሙ ማለት ነው። ሙሉን ከተጠቀማችሁ እኔ እንደየማራችሁ ሙሉን ከተጠቀማችሁ ማር በዛ ማድረግ አለባችሁ ማለት ነው። ከዛ በኋላ ማራችንን እንከታለን። ትንሽ ደቂቃ ከቆየ በኋላ የውሃው content ከማሩ ጋር ይደባለቅና የቀጠነ ይመጣል። እንደው በጣም ወዲያውኑ ከፈለጋችሁት፣ ሳል እያስቸገራችሁ ከሆነ፣ ልጆቻችሁ በሳል እየተቸገሩ ከሆነ፣ ወዲያውኑ ከፈለጋችሁት ይሄንን አይታችሁ አንድ 5 ሰዓት፣ 6 ሰዓት፣ እስከ 8 ሰዓት ካስቀመጣችሁት ታዩታላችሁ ለውጡ። ግን ከአንድ ቀን በኋላ መጠቀም ትችላላችሁ። እየቆየ በመጣ ቁጥር ደግሞ በጣም ጥሩ ነው። በተለይ ነጭ ሽንኩርት፣ የከረመ ነጭ ሽንኩርት ከ fresh ኡ ነጭ ሽንኩርት ይልቅ የሚያመነጨው ፕሮቲን አለ። ቀይ ሽንኩርትም ነጭ ሽንኩርትም strong ስለሆነ ለህፃን ልጅ ደግሞ መድኃኒት ለመስጠት ያው እንዴት አታካችና እንትን እንደሆነ ታውቁታላችሁ። አልበላም የሚጣፍጥ ነገር ስለሆነ የሚፈልጉት። ስለዚህ ማር አለው። ይሄ ጣፋጭ ነው። ባዶውን እሺ ይሏችኋል፣ እርግጠኛ ነኝ። ባዶውን እሺ ካላሏችሁ በማር በሻይ እያደረጋችሁ፣ ሻዩን በጣም ትኩስ ሳታደርጉት ቅድም እንደነገርኳችሁ በሻይ እያደረጋችሁ መስጠት ነው ማለት ነው። ለእናንተም ለነፍሰ ጡሮችም ይሆናል። By the way ነፍሰ ጡር ማር መጠቀም ትችላለች። ህፃን ልጅ፣ አራስ ልጅ እስከ 1 ዓመት መጠቀም አይችልም እንጂ ነፍሰ ጡር መጠቀም ትችላለች። ይሄንን አሁን ነፍሰ ጡር መጠቀም ትችላለች፣ አራስ መጠቀም ትችላለች። ምንም ችግር የለውም። እኔ አንድ ሳምንት 15 ቀን አቆየዋለሁኝ እንደዚሁ ሳላጠለው እንደዚሁ አቆየዋለሁኝ። ከ15 ቀን ከ20 ቀን በኋላ እንደነገርኳችሁ ይሄ በተለይ የነጭ ሽንኩርቷን ስለምንፈልጋት 20 ቀን በቃ እኔ አንድ 15 ቀን አቆየዋለሁ። እስከ 20 ቀን ታቆዩትና እንደዚሁ አጥላችሁ ማስቀመጥ ትችላላችሁ ማለት ነው። ግን እስከ 20 ቀን ድረስ መጠቀም ትችላላችሁ። ከላይ ከላይ ያለውን እያጠለላችሁ ለልጆቻችሁ መስጠት እና ማር በደንብ ተጠቀሙበት። እኔ ለማር የሰስቼ ነው፣ ማሬን ስለምፈልገው ያኛውን በደንብ ለብዙ ጊዜ እጠቀመዋለሁ። አሁን ይሄም new batch ስለሆነ 3 የሾርባ ማንኪያ ማር ይበቃዋል። እንዲያችሁት በጣም አሪፍ ነው የሚሆነው። እዚህ ውስጥ የፈለጋችሁትን addition መጨመር ትችላላችሁ። ከፈለጋችሁ ዝንጅብል መጨመር ትችላላችሁ። እንደፈለጋችሁ ጦስኝ መጠቀም ትችላላችሁ። የፈለጋችሁትን መጨመር ትችላላችሁ። ግን በቃ ይሄ በጣም ፍቱንና ፈዋሽ ነው። ከዚህ በላይ ምንም የሚያስፈልግ ነገር የለም። ቀይ ሽንኩርት፣ ነጭ ሽንኩርት ባለን በቀላሉ እና ጥቁር አዝሙድ ጨምራችሁ እንደዚህ ታስቀምጡታላችሁ። ከዛ በኋላ ውሃ እየሆነ ይመጣል። የውስጡ ይዘት እያወጣ ይመጣል። ያኔ መድኃኒታችን ሽሮፓችን ተሰራች ማለት ነው። እና ይህንን ይመስላል። እንደዚህ አድርጋችሁ ሰርታችሁ ተጠቀሙ።
እሺ፣ እዚህ ጋር በ voice over መጥቻለሁኝ። Background ኡ ትንሽ ጫጫታ ስለነበር ነው። በጣም ይቅርታ። አጠቃቀሙ እንዴት ነው? ማር እንደሚታወቀው ህጻናት ከ1 አመት በላይ የሆኑ ህጻናት ነው መውሰድ የሚችሉት። ከ1 አመት በታች የሆኑ ህጻናት መውሰድ አይችሉም። ለዛ ስለሆነ ከ1 አመት እስከ 2 አመት የሆኑ ህጻናት አንድ አራተኛ የሻይ ማንኪያ እንሰጣቸዋለን። ከ2 አመት ጀምሮ የሆኑ ህጻናት ደግሞ ግማሽ ግማሽ የሻይ ማንኪያ ጠዋት፣ ምሳ፣ እራት እያደረግን እንሰጣቸዋለን ማለት ነው። ለአዋቂዎች አንዳንድ የሻይ ማንኪያ ጠዋት፣ ምሳ፣ እራት አድርገን እንሰጣቸዋለን። አመሰግናለሁ። Subscribe፣ like፣ share አድርጉልኝ። ቻው።